ይህ የሰባተኛ ክፍል የአማርኛ ቋንቋ ትምህርት ነው። እንደምን አላችሁ ተማሪዎች? ተማሪዎች፣ ባለፈው ክፍለ ጊዜ ምዕራፍ 8 ክፍል 1ን ተመልክተን ነበረ። በዛሬው ክፍለ ጊዜ እንደሚበቃን ሰዓት ምዕራፍ 8 ክፍል 2ን እንመለከታለን። ባለፈው ሳምንት ያቆምነው ስለ ስርዓተ ነጥብ ተመልክተን ነው። እንግዲህ በአማርኛ ቋንቋ ጽሕፈት ውስጥ የሚያገለግሉ፣ አንድ መልእክት ግልጽ ሆኖ እንዲተላለፍ የሚያገለግሉ ስርዓተ ነጥቦች እንዳሉ፣ እነሱም ስርዓተ ነጥቦች የጎላ ድርሻ እንዳላቸው ተመልክተን ነበር። አንድ ነጥብ አህጽሮተ ቃልን ለመጻፍ፣ ብርና ሳንቲሞችን እንዲሁም ሙሉና ክፍልፋይ ቁጥሮችን ለመለየት፣ ሁለት ነጥብ ተከታታይ የተዘረዘሩ አገልግሎቶች አሏቸው። እነዚህም በቃላት መካከል በመግባት አንዱን ቃል ከሌላው ለመለየት ያገለግላሉ ብለናል። ለምሳሌ ቶሎሳ ምሳውን በላ፣ ቃላትን ከቃላት ለመለየት የምንጠቀማቸው ናቸው። ሰዓትና ደቂቃን ለመለየት እንጠቀማቸዋለን። ሁለት ነጥብ ከሰረዝ ዝርዝር ሀሳብን ለመግለጽ ወይም መሪውን ሀሳብ ተከትለው የሚመጡ ዝርዝር ሀሳቦችን ለማንደርደር ያገለግላል። ለምሳሌ ቋንቋ አራት ክህሎቶች አሉት። እነሱም ይልና ሁለት ነጥብ ከሰረዝ ማንበብ፣ ነጠላ ሰረዝ፣ መጻፍ፣ ነጠላ ሰረዝ፣ መናገርና ማዳመጥ ናቸው የሚል ይሆናል ማለት ነው። አራተኛው ነጠላ ሰረዝ ነው። ነጠላ ሰረዝ ተመሳሳይ ሙያ ያላቸውን ተከታታይ ቃላት ለመለየት እንጠቀምበታለን። ድርጅታችን ጨው፣ ነጠላ ሰረዝ፣ ስኳር፣ ነጠላ ሰረዝ፣ ዘይት ወዘተ ያከፋፍላል በሚለው አረፍተ ነገር ውስጥ አሁን ጨው፣ ስኳር፣ ዘይትን ለመለየት የምንጠቀመው ነጠላ ሰረዝ ነው። ሁለተኛው፣ ይቅርታ፣ አምስተኛው ድርብ ሰረዝ ነው። ድርብ ሰረዝ በአራት ነጥብ ፋንታ የሚያገለግል ስርዓተ ነጥብ ነው። ድርብ ሰረዝ የአራት ነጥብ ያክል እኩል የቋንቋ ሙያ አለው ወይም አገልግሎት አለው ማለት ነው። ድርብ ሰረዝ አቻ የሆኑ አረፍተ ነገሮችን ለማያያዝ ያገለግላል። ለምሳሌ በጠዋት ተነሳ፣ ልብሱን ለበሰ፣ ቁርሱን በላ፣ ደብተሩን ይዞ ወደ ትምህርት ቤት ሄደ በሚለው አረፍተ ነገር ውስጥ በጠዋት መነሳቱን፣ ልብሱን መልበሱን፣ ቁርሱን መብላቱንና ደብተሩን ይዞ ወደ ትምህርት ቤት መሄዱን የሚሉ ሀሳቦችን ለመለየት የምንጠቀመው ድርብ ሰረዝ ነው ማለት ነው። ትምህርተ አንክሮ መገረምን፣ መደነቅን፣ ንዴትን፣ ትዕዛዝን፣ ማሞካሸትን፣ ማድነቅን፣ ቁጣን፣ ጩኸትንና ለቅሶን የመሳሰሉትን ለመግለጽ እንደምንጠቀመው፣ ትምህርተ ስላቅ ምጸትን፣ ቀልድና ተሳልቆን ለማመልከት እንደምንጠቀመው፣ ትምህርተ ጥያቄ ጥያቄያዊ ጽሑፎችን ለመጻፍ እንደምንጠቀመው፣ ቅንፍ ወይም የሚለውን ቃል ተክቶ የሚያገለግሉ ስርዓተ ነጥቦች እንደሆኑ ተመልክተናል። በዚህ ሀሳብ መሰረት ተግባር 1ን በመጀመሪያ እንሰራለን ማለት ነው። ከላይ የቀረበውን ማስታወሻ መሰረት በማድረግ ከታች በቀረቡት አረፍተ ነገሮች ውስጥ ተገቢውን ስርዓተ ነጥብ አስገቡ ይላል። እንግዲህ ምሳሌ ከየት እየመጣህ ነው? አሁን ለዚህ ትክክለኛው ስርዓተ ነጥብ የሚሆነው ጥያቄ ምልክት ነው። ከየት እየመጣህ ነው? ጥያቄ ምልክት። በዚህ መሰረት እነዚህን አብረን እንሰራለን ማለት ነው። አንደኛውን በምሳሌው መሰረት እንግዲህ ስርዓተ ነጥቦችን እያስገባን እነዚህን አረፍተ ነገሮች እናስተካክላለን ማለት ነው። አንደኛ፣ በአዋሽ ፓርክ ውስጥ አንበሳ፣ ቀበሮ፣ ጅብ፣ ሚዳቋ፣ ዝንጀሮ እና ጦጣ የመሳሰሉት እንስሳት ይገኛሉ ይላል። አሁን እዚህ ጋር የምንጠቀመው ነጥብ ምንድን ነው ማለት ነው? ነጠላ ሰረዝ፣ ነጠላ ሰረዝ። ስለዚህ ምን ይሆናል ማለት ነው? በአዋሽ ፓርክ ውስጥ አንበሳ ነጠላ ሰረዝ፣ ቀበሮ ነጠላ ሰረዝ፣ ጅብ ነጠላ ሰረዝ፣ ሚዳቋ ነጠላ ሰረዝ፣ ዝንጀሮና ጦጣ የመሳሰሉ እንስሳት ይገኛሉ። አራት ነጥብ ይሆናል ማለት ነው። ሁለተኛ፣ በርቀት እንደተቀመጠ አያት አያት እሷም አይታው ነበር ይላል። አሁን እዚህ ውስጥ የምንጠቀመው ቃል ምንድን ነው? አሁን እዚህ ጋር ሁለት ራሳቸውን የቻሉ አረፍተ ነገሮች ነው ያሉት። አንደኛ በርቀት እንደተቀመጠ አያት ይላል፣ እሷም አይታው ነበር ይላል። አሁን እነዚህን ቃላት በዚህ አረፍተ ነገር ውስጥ ሁለት የተለያዩ አረፍተ ነገሮችን ለማያያዝ የምንጠቀመው ስርዓተ ነጥብ ምንድን ነው? ድርብ ሰረዝ። ስለዚህ ድርብ ሰረዝ ነው የምንጠቀመው። በርቀት እንደተቀመጠ አያት ድርብ ሰረዝ፣ እሷም አይታው ነበር አራት ነጥብ ይሆናል ማለት ነው። እርሷም አይታው ነበር፣ አራት ነጥብ። ሶስተኛው ወደዚህ ስፍራ ከዚህ ቀደም መጥቶ አያውቅም ይላል። እንግዲህ አሁን በዚህ አረፍተ ነገር ውስጥ ዝርዝር ነገሮች የሉም። ወደዚህ ስፍራ ከዚህ ቀደም መጥቶ አያውቅም፣ መጨረሻ ላይ አራት ነጥብ ይሆናል ማለት ነው። ሌላ የተለየ ነጥብ አንጠቀምም። አራተኛ ሰውን ለመርዳት ሰው መሆን በቂ ነው በማለት ቢንያም በለጠ ተናገረ ይላል። አሁን በዚህ አረፍተ ነገር ውስጥ ሌላ ሰው የተናገረው ሀሳብ አለ ማለት ነው። መጽሐፉ ላይ እንግዲህ ስርዓተ ነጥቦችን ቆርጦ ነው ያመጣው። ግን ሌላም ነጥብ ምንድን ነው? ስርዓተ ነጥብ አለ። ይሄ ትምህርተ ጥቅስ የምንለው አሁን አንድ ሰው የተናገረውን ንግግር በአረፍተ ነገር ውስጥ ለመለየት የምንጠቀመው ስርዓተ ነጥብ ነው። ስለዚህ ሰውን ለመርዳት ሰው መሆን በቂ ነው፣ ትምህርተ ጥቅስ በማለት ቢንያም በለጠ ተናገረ፣ አራት ነጥብ ይሆናል ማለት ነው። አራት ነጥብ። ሰውን ለመርዳት ሰው መሆን በቂ ነው የሚለው ንግግር የቢንያም በለጠ ስለሆነ፣ ቢንያም በለጠ ተናገረ እያለ ደግሞ የሚናገረው ሌላ ሰው ስለሆነ የእሱን ንግግር ከተናጋሪው ለመለየት የምንጠቀመው ስርዓተ ነጥብ ነው፣ ትምህርተ ጥቅስ። ስለዚህ ትምህርተ ጥቅስ ሰውን ለመርዳት ሰው መሆን በቂ ነው፣ ትምህርተ ጥቅሱ ይዘጋል በማለት ቢንያም በለጠ ተናገረ፣ አራት ነጥብ ይሆናል ማለት ነው። አምስተኛ የትምህርት ቤቱን ስርዓት ማክበር የሁሉም ተማሪ ግዴታ ነው። አሁን ይህ ግዴታን የሆነን ነገር ለመግለጽ የምንጠቀመው ቃል ምንድን ነው? ስርዓተ ነጥብ ምንድን ነው ያለው? ትምህርተ አንክሮ። ስለዚህ የትምህርት ቤቱን ስርዓት ማክበር የሁሉም ተማሪ ግዴታ ነው፣ ትምህርተ አንክሮ ይሆናል ማለት ነው። ስድስተኛ ጎሽ የኔ አንበሳ ከ130 አመጣህ። አሁን እንግዲህ ከ130 አመጥቶ ጎሽ የኔ አንበሳ ብሎ ሊያደንቀው አይችልም። አሁን እዚህ ጋር አድናቆት አይደለም፣ ምንድን ነው? ምጸት ነው፣ ሹፈት ነው፣ ስላቅ ነው። ስለዚህ ለስላቅ ደግሞ የምንጠቀመው ምንድን ነው ያለው? ትምህርተ ስላቅ ነው። ስለዚህ ጎሽ የኔ አንበሳ ከ130 አመጣህ ትምህርተ ስላቅ ይሆናል ማለት ነው። ትምህርተ ስላቅ። ሰባተኛ ተመድ የወባ በሽታ ወረርሽኝን ለመቀነስ ጠንክሮ እየሰራ ነው። አሁን እዚህ ጋር ተመድ የሚለው ቃል ምንድን ነው? አጽሮተ ቃል ነው። Abbreviation የምንለው abbreviation ደግሞ ወይም አጽሮተ ቃልን ለመለየት የምንጠቀመው ነጥብ ነው። ተመድ ነጥብ መ ነጥብ ድ የወባ በሽታ ወረርሽኝን ለመከላከል ጠንክሮ እየሰራ ነው። አራት ነጥብ ይሆናል ማለት ነው። አራት ነጥብ። ስምንተኛ ሀገርን የማልማት ኃላፊነት የማን ነው? አሁን ይህ ምንድን ነው? መጠይቃዊ ነው። ስለዚህ ሀገርን የማልማት ኃላፊነት የማን ነው? ጥያቄ ምልክት። ዘጠነኛ የቀለም አባቴ መምህሬ ጎበዝ እንድሆን መከረኝ። የቀለም አባቴ መምህሬ ጎበዝ እንድሆን መከረኝ። አሁን እዚህ ጋር የቀለም አባቴ የቀለም መምህሬ የሚል አለ። የቀለም አባቴ መምህሬ የሚል ቃል አለ። አንድን ቃል ወይም የሚል ቃል ከመጠቀማችን ውጪ እሱን ለመተካት የምንጠቀመው ስርዓተ ነጥብ ቅንፍ ነው ብለናል። ስለዚህ የቀለም አባቴ ወይም መምህሬ ቅንፍ ጎበዝ ተማሪ እንድሆን መከረኝ አራት ነጥብ ይሆናል ማለት ነው። አስረኛ ኢትዮጵያ የበርካታ ወንዞች ባለቤት ናት። ኢትዮጵያ የበርካታ ወንዞች ባለቤት ናት። ሙሉ ሀሳብ ነው። አራት ነጥብ። እነርሱም አንድን ዝርዝር ነገር ለማስከተል የምንጠቀመው ትምህርተ ምንድነው? ስርዓተ ነጥብ ምንድነው ብለናል? ሁለት ነጥብ ከሰረዝ። እነርሱም ሁለት ነጥብ ከሰረዝ አባይ፣ እነሱን ለመለየት ነጠላ ሰረዝ፣ ባሮ ነጠላ ሰረዝ፣ ዋቢ ሸበሌ፣ ተከዜ ይቅርታ፣ ነጠላ ሰረዝ፣ ዋቢ ሸበሌ ወዘተ ነጥብ ናቸው ይሆናል ማለት ነው። ዋቢ ሸበሌ እዚህ ጋር ነጠላ ሰረዝ አለ፣ sorry። ከዛ ወዘተ ነጥብ ናቸው አራት ነጥብ ይሆናል ማለት ነው።
እንግዲህ ስርዓተ ነጥብን በአረፍተ ነገር ውስጥ በእንደዚህ አይነት መልኩ እየተጠቀምን አንድን አረፍተ ነገር ሙሉ ሀሳቡን የሚያስተላልፍ፣ ሙሉ ሀሳቡን በዝርዝር የሚያሳይ ማድረግ ይቻላል ማለት ነው። ተግባር 2፣ ከታች በቀረበው አንቀጽ ውስጥ ባለው ክፍት ቦታ ተገቢውን ስርዓተ ነጥብ አስገቡ ይላል። አሁን እዚህ ጋር ግጥም አንድ፣ ልቦለድ ሁለት፣ ስርዓተ ነጥብ የምናስገባበት ቦታ በቁጥር ተተክቷል ማለት ነው። ስለዚህ አሁን እኛ ስርዓተ ነጥቡን እናስገባለን ማለት ነው። ስርዓተ ነጥቡን እናስገባለን። አብረን እንሰራዋለን። እንግዲህ ግጥም፣ ልቦለድ፣ ተውኔት እንዲሁም ሌሎች የስነ ጽሁፍ ስራዎችን የሚፈጥርና የሚጽፍ አካል ደራሲ ዳሽ ይባላል ይላል። ከዛ ምን እናደርጋለን? አሁን እዚህ ጋር ስርዓተ ነጥቦችን ነው የምናስቀምጠው። ግጥም፣ ልቦለድ፣ ተውኔት እነዚህ ዝርዝር ነገሮች። ስለዚህ ግጥም ነጠላ ሰረዝ፣ ይቅርታ፣ ግጥም ነጠላ ሰረዝ፣ ልቦለድ ነጠላ ሰረዝ፣ ተውኔት ነጠላ ሰረዝ እንዲሁም ሌሎች የስነ ጽሁፍ ስራዎችን የሚፈጥርና የሚጽፍ አካል ወይም ይሆናል ማለት ነው ደራሲ ይባላል። አራት ነጥብ። ፈጣሪ በገሃድ ዓለሙ ሰውና ተፈጥሮን እንዲፈጠር ሁሉም ደራሲም በስነ ጽሁፍ ዓለም የራሱን ሰዎች ነጠላ ሰረዝ፣ ተፈጥሮ ነጠላ ሰረዝ፣ ሀሳብና ሌሎችን ነገሮች ምናባዊ አድርጎ ይስላል። ድርብ ሰረዝ፣ ነፍስ ይዘራባቸዋል፣ ድርብ ሰረዝ፣ ቢፈልግ ይገድላቸዋል፣ ድርብ ሰረዝ፣ ሲያሻው እንደገና ሊያስነሳቸው ይችላል። አራት ነጥብ ይሆናል ማለት ነው። በአጠቃላይ የተጻፈው ድርሰት ጽሁፍ ድርሰት ሲባል ነጠላ ሰረዝ፣ ጸሐፊው ደግሞ ደራሲ ይባላል። አራት ነጥብ ይሆናል ማለት ነው። እንግዲህ እንደዚህ ስርዓተ ነጥብን በመጠቀም አንድን ጽሁፍ ሙሉ መልእክቱን እንዲያስተላልፍ ማድረግ ይቻላል ማለት ነው። ክፍል 5 ቃላት። እንግዲህ ተዘውታሪ ቃላት የምንላቸው አሉ። በዚህ ክፍል በቃላት ውስጥ የምንጠቀመው ወይም የምንመለከተው ተዘውታሪ ቃላትን ነው። ተዘውታሪ ቃላት እንግዲህ በሳጥኑ ውስጥ ተግባር 1፣ በሳጥኑ ውስጥ የቀረቡትን ተዘውታሪ ቃላት ከታች በቀረቡት አረፍተ ነገሮች ውስጥ በትክክለኛ ቦታቸው አስገቡ ነው የሚለው። እንግዲህ እዚህ ጋር አረፍተ ነገሮች ተሰጥተዋል። ስለዚህ ከነዚህ ቃላት በእነዚህ አረፍተ ነገር ውስጥ በትክክለኛ ቦታቸው እያስገባን አረፍተ ነገሩን ሙሉ እናደርጋለን። የተሰጡ ተዘውታሪ ቃላት ብልሃቶችን፣ ውጤት፣ በጽኑ፣ ትልቅ፣ በለጋ፣ ልማዳዊ፣ ክፍልፍል፣ ለስቃይ እና የውዴታ ግዴታ የሚሉ ቃላት ናቸው። እዚህ ጋር ያልተሟሉ አረፍተ ነገሮች ተሰጥቶናል። እነዚህን አረፍተ ነገሮች ከነዚህ ቃላት እየመረጥን በትክክለኛ ቦታቸው እያስገባን ሙሉ እናደርጋለን። የተለያዩ ጥናቶች dash በመጠቀም፣ ይቅርታ፣ የተለያዩ የጥናት dash በመጠቀም ውጤታማ መሆን አለብን ይላል። የተለያዩ የጥናት ውጤት፣ የተለያዩ የጥናት ውጤት፣ የተለያዩ የጥናት ውጤት በመጠቀም ውጤታማ መሆን አለብን። አራት ነጥብ። Dash እድሜው በርካታ ኃላፊነቶችን ተቀብሏል። Dash እድሜው ይላል። በለጋ እድሜው፣ በለጋ እድሜው በርካታ ኃላፊነቶችን ተቀብሏል። ግብርን መክፈል የሁሉም ሰው የውዴታ ግዴታ ነው። የውዴታ ግዴታ ነው ይሆናል ማለት ነው። አራተኛ፣ የወላጆችና የመምህሯን ምክር ባለመስማቷ dash ተዳርጋለች ይላል። ለስቃይ፣ ለስቃይ ተዳርጋለች። አምስተኛ፣ ሞሚና dash በመታመሟ ሆስፒታል ገባች። ሞሚና በጽኑ በጽኑ በመታመሟ ሆስፒታል ገባች። ጎጂ dash ድርጊቶችን መዋጋት የሁሉም ኃላፊነት ነው ይላል። ጎጂ ልማዳዊ፣ ጎጂ ልማዳዊ ድርጊቶችን መዋጋት የሁሉም ኃላፊነት ነው። አራት ነጥብ። ሰባተኛ፣ ቤተሰብ ውስጥ ትክክለኛ የስራ dash መኖር አለበት። የስራ እንግዲህ ከነዚህ ውስጥ የስራ ክፍፍል፣ የስራ ክፍፍል መኖር አለበት። እንግዲህ በዚህ መልኩ ቃላትን በመጠቀም ያልተሟሉ አረፍተ ነገሮችን ማሟላት እንችላለን ማለት ነው። ክፍል 6፣ ክፍል 6 ሰዋሰው። ሰዋሰው ከዚህ ቀደም እንግዲህ ተምረናል ስለ ውስብስብ አረፍተ ነገር። ሁለት የተለያየ ሀሳብ የያዙ አረፍተ ነገሮችን አንድ ላይ በመሰብሰብ ወይም በመጻፍ ውስብስብ አረፍተ ነገር መመስረት እንደሚቻል ከዚህ ቀደም ተምረናል። በዚህ የሰዋሰው ክፍል በተግባር የምንመለከተው እሱ ነው። በምሳሌው መሰረት አምስት ውስብስብ አረፍተ ነገርን መስርቱ ነው የሚለው። ይህንን ራሳችሁ ትሰራላችሁ። ምሳሌ፣ ገመችስ መጽሐፍ ማንበብ ስለሚወድ የተረት መጽሐፍ ገዛ። እንግዲህ ገመችስ መጽሐፍ ማንበብ ይወዳል አንዱ ሀሳብ ነው። ገመችስ የተረት መጽሐፍ ገዛ ሌላኛው ሀሳብ ነው። እነዚህን ሁለት ሀሳቦችን አንድ ላይ አጣምረን አረፍተ ነገር ስንመሰርት የሚመሰረተው አረፍተ ነገር ውስብስብ አረፍተ ነገር ይባላል ማለት ነው። እንግዲህ በዚህ ምዕራፍ 8ን እናጠናቅቃለን። ወደ ምዕራፍ 9 እንሸጋገራለን ማለት ነው። ምዕራፍ 9 የሀገር ፍቅር የሚል ሲሆን እንግዲህ በዚህ የሀገር ፍቅር በሚለው ምዕራፍ ስር አዳምጦ መረዳት፣ አንብቦ መረዳት እንደተለመደ ወይም በሌሎች ምዕራፎች እንዳደረግነው ሁሉ የምታደምጡት ምንባብ ይኖራል። እኔ የማነብላችሁ፣ ከዛ ደግሞ መጽሐፉ ላይ በጋራ የምናነበውና ከሱ የወጡ ጥያቄዎችን አብረን እንሰራለን ማለት ነው። ከዚህ ምዕራፍ የሚጠበቁ ውጤቶች፣ እንግዲህ ይህንን ምዕራፍ ስንጨርስ ማወቅ የሚጠበቅብን ምን ምን ነው የሚለውን አስቀድመን ከዚህ ቀደም እንደምናደርገው ሁሉ እንመለከታለን። ከምዕራፉ የሚጠበቁ ውጤቶች፣ ይህንን ምዕራፍ ተምራችሁ ከጨረሳችሁ በኋላ አንደኛ አዳምጣችሁ የጽሁፍን ጽንሰ ሀሳብ ከህይወታችሁ ጋር ታዛምዳላችሁ። በምታደምጡት ምንባብ ውስጥ ያለውን ጽንሰ ሀሳብ ከህይወታችሁ ጋር ማዛመድ መቻል አለባችሁ ማለት ነው ከምዕራፉ መጨረሻ ላይ። ሁለተኛ የሀገር ፍቅርን ምንነት ትገልጻላችሁ። የሀገር ፍቅር ምንድን ነው? የሀገር ፍቅር ለእናንተ ምንድን ነው? የሀገር ፍቅር እንዴት ይገለጻል? የሚለውን ትገልጻላችሁ። ሁለተኛ ለተወሰነ ዓላማ ታነባላችሁ። ለተወሰነ ዓላማ ታነባላችሁ። እንግዲህ ምንባብ ለዓላማ ነው የሚነበበው፣ እውቀትን ለማግኘት፣ አንድን ሀሳብ ለመፈለግ ነው። ለተወሰነ ዓላማ መምህራችሁ በሚያዛችሁ መልኩ እንግዲህ ለተወሰነ ዓላማ ምንባብ ታነባላችሁ። አራተኛ የሀገር ፍቅርን ታደንቃላችሁ። እንግዲህ ለሀገር ፍቅር የሚከፈል መስዋዕትነት አለ። በምንባባት ውስጥ እንግዲህ ስለ ሀገር ፍቅር የተከፈሉ መስዋዕትነቶች ይኖራሉ፣ እንሰማቸዋለን። እነሱን በማሰብ የሀገር ፍቅርን ታደንቃላችሁ። አምስተኛ የተለያዩ ምስሎች ይሰጧችኋል። እነሱን ምስሎች ትገልጻላችሁ ይላል። እንግዲህ እነዚህ በምዕራፉ መጨረሻ ይህንን ምዕራፍ ተማምረን ስንጨርስ ከኛ የሚጠበቁ ውጤቶች ናቸው ማለት ነው። ክፍል 1 ማዳመጥ። እንግዲህ እንደ ከዚህ ቀደሙ እኔ ምንባቡን አነብላችኋለሁ፣ እናንተ ታደምጣላችሁ። ከዛ ከምንባቡ የወጡ ጥያቄዎችን አብረን እንሰራለን። እንግዲህ በዚህ የማዳመጥ ክፍል የማነብላችሁ ምንባብ የአድዋ ድልና የሀገር ፍቅር ስሜት በሚል ርዕስ የተጻፈ ምንባብ ነው። እንግዲህ የአድዋ ድል እና የሀገር ፍቅር ስሜት እንግዲህ በምስሉ ላይ የቀደሙ አባት አርበኞች በፈረስ ላይ ተቀምጠው ታያላችሁ። እዚህ ጋር ወታደሮች፣ እዚህ ጋር ህፃናት፣ የነገ የሀገር ተረካቢዎች ለአረንጓዴ ልማት ችግኝ ሲተክሉ ታያላችሁ። ይህም ራሱ የሀገር ፍቅር ስሜት አንዱ መገለጫ ነው። አትሌቶችን እናያለን እዚህ ጋር እነ ቀነኒሳ፣ እነ ስለሺ፣ እነ ኃይሌ ገብረስላሴ። እንግዲህ አትሌቶቻችን የሀገር ፍቅር ስሜቱ በጣም እነሱ ውስጥ እንዳለ፣ እነሱም በሚካፈሏቸው ውድድሮች ሲያሸንፉ ህዝቡ ላይ የሚታየው የሀገር ፍቅር ስሜት፣ እንግዲህ አሸናፊዎች እነሱ ናቸው። ግን እነሱ በማሸነፋቸው፣ ኢትዮጵያውያን በመሆናቸው ኢትዮጵያውያን ላይ የሚጋባው ስሜት፣ ኩራት፣ ደስታ እንግዲህ አንዱ የሀገር ፍቅር መገለጫ ነው ለማለት ነው። እንግዲህ ስዕሉ እዚህ ጋር የተቀመጠው። ቅድመ ማዳመጥ እንግዲህ የአድዋ ድልና የሀገር ፍቅር ስሜት በሚል ርዕስ የተጻፈውን ምንባብን ያነብላችኋለሁ። እናንተ ታዳምጣላችሁ። ቅድመ ማዳመጥ ርዕሱና የቀረበው ምስል ምን ግንኙነት ያለው ይመስላችኋል ይላል። It's obvious፣ በጣም ግልጽ ነው። የሀገር ፍቅር ስሜት በአውደ ውጊያ፣ የሀገር ፍቅር ስሜት በአረንጓዴ ልማት፣ የሀገር ፍቅር ስሜት ሰላምን በመጠበቅ፣ የሀገር ፍቅር ስሜት በተለያዩ ዘርፎች ለሀገሪቱ ድልን በማምጣት፣ አሸናፊነትን ለትውልዱ በማስተማር የሚገለጽ መሆኑን ከስዕሉ መረዳት ይቻላል። ሀገር ማለት ለእናንተ ምንድን ነው? እንግዲህ ሀገር ብዙ ነው። ሀገር እናት ነች። ሀገር መኖሪያ ነች። ሀገር ከሌለ መኖር የለም። እንግዲህ እናት የሌለው ልጅ እንደማያድገው ሁሉ ሀገር የሌለው ሰው በሰላም መኖር አይችልም። እንደ ሀገር ኮርቶ ዘና ብሎ የሚኖርበት ምድር አይኖረውም ማለት ነው። ሀገር ማለት በጣም ብዙ ነገር ነው። የሀገር ፍቅር ምንድን ነው? በምን በምን የሚገለጽ ይመስላችኋል? የሀገር ፍቅር ሰፊና ጥልቅ ነው። የሀገር ፍቅር እንግዲህ አቅዶ ውጤታማ የሆነ ስራ በመስራት ይገለጻል። የሀገር ፍቅር እንዲሁ ዝም ብሎ በጭፈራ በሆይሆታ የሚገለጽ አይደለም፣ በስራ የሚገለጽ ነው። በዋናነት በስራ ይገለጻል። ስራን ድል በማድረግ፣ ስራን አሸናፊ በማድረግ፣ በስራ ውጤታማ በመሆን፣ የወደፊቱን እያሰቡ በመስራት ነው የሚገለጸው። ይሄንን ማለት ትችላላችሁ። የማዳመጥ ጊዜ እንግዲህ አሁን ምንባቡን አነብላችኋለሁ። ግን ምንባቡን በምታዳምጡበት ጊዜ በኋላ ከምንባቡ የወጡ ጥያቄዎችን በጋራ እንድንሰራ ጥያቄዎችን አስቀድሜ ልንገራችሁ። አድምጦ መረዳት ተግባር 1፣ ከታች የቀረቡትን ጥያቄዎች በጥሞና በማንበብ ትክክለኛ ከሆነ እውነት፣ ትክክል ካልሆኑ ደግሞ ሐሰት በማለት በጽሁፍ መልሱ ይላል። እንግዲህ እነዚህ ከምንባቡ የወጡ ጥያቄዎች ናቸው። እነዚህን ጥያቄዎች እናነብና ወደ ምንባቡ እንሄዳለን። ምንባቡን ታዳምጣላችሁ ማለት ነው። አንደኛ፣ 17 አንቀጾች ያሉት የውጫሌ ውል የተደረገው ሚያዝያ 25 1871 ዓመተ ምህረት ነው ይላል። እውነት ነው ሐሰት ነው? ከምንባቡ የምናገኘው ይሆናል። ሁለተኛ፣ የአድዋ ጦርነት የተካሄደው በውጫሌ አካባቢ ነው ይላል። እውነት ወይስ ሐሰት? ከምንባቡ የምናገኘው ይሆናል። ሶስተኛ፣ እቴጌ ጣይቱ ለአድዋ ጦርነት ድል መገኘት ከፍተኛ አስተዋጽኦ አድርገዋል ይላል። እውነት ወይስ ሐሰት? ከምንባቡ የምናገኘው ይሆናል። ምንባቡ ስታዳምጡ ይህን ጥያቄ እያስታወሳችሁ መሆን አለበት። አራተኛ፣ ለመጀመሪያ ጊዜ የአድዋ ድል በዓል የተከበረው በ1895 ዓመተ ምህረት ነው ይላል። እውነት ወይስ ሐሰት? ከምንባቡ የምናገኘው ይሆናል። አምስተኛ፣ በምንባቡ ሀሳብ መሰረት ጦር ሜዳ ሄዶ ያልተዋጋ ዜጋ አርበኛ ሊሆን አይችልም ይላል። እውነት ወይስ ሐሰት? ከምንባቡ የምናገኘው ይሆናል። ስድስተኛ፣ አርበኝነት የሚለው ቃል ክብር፣ ማንነትና ተግባር የሚገለጽበት ቃል ነው ይላል። እውነት ወይስ ሐሰት? እንግዲህ ከምንባቡ የምናገኘው ይሆናል። ምንባቡን ሳነብላችሁ እነዚህን ጥያቄዎች ስክሪኑ ላይ በምታዩት መልኩ እያሰራችሁ እያደመጣችሁ እንቀጥላለን ማለት ነው። ምንባቡን አነብላችኋለሁ። በጥሞና ተከታተሉ። የአድዋ ድል እና የሀገር ፍቅር ስሜት። የአድዋ ድል ጥንታዊና ታሪካዊ፣ ሀገራችን ነፃነቷን አስከብራ የቀጠለችበት፣ ኢትዮጵያውያን በሉዓላዊነት ጉዳይ ያለን አንድነትና ቁርኝት አቋም የታየበት፣ ቅኝ ገዢ አውሮፓውያን ፈጽሞ ባልተጠበቀ ሁኔታ በጥቁር አፍሪካውያን አሳፋሪ ሽንፈት የተከናነቡበትና በአፍሪካውያን ብሎም በዓለም ታሪክ ከፍ ያለ ታላቅ ድል ነው።
ለአድዋ ጦርነት ትክክለኛ ምክንያት በወቅቱ አውሮፓውያን አፍሪካን ለመቀራመት የነበራቸው ከፍተኛ ፍላጎትና ጣሊያን ኢትዮጵያን በቅኝ ግዛት ለመያዝ የነበራት ጉጉት ነው። ጣሊያን ኢትዮጵያን በቁጥጥሯ ስር ለማድረግ በቀጥታ ጦርነት ውስጥ ከመግባት ይልቅ የተንኮል ቃል ያለበት የውል ስምምነት ማድረግ መረጠች። በኢትዮጵያና በጣሊያን መካከል ለተፈጠረው አለመግባባት ዋናው ምክንያት የሆነው 20 አንቀጾችን የያዘው የውጫሌ ስምምነት ሚያዝያ 28 1881 ዓ.ም. ተደርጓል። የውጫሌ ውል የሚለው ስያሜ የተሰጠው አፄ ዮሐንስ አራተኛ እንደሞቱ አፄ ምኒልክና የጣሊያን መንግስት ተወካይ ኮንት ፔትሮ አንቶሎኒ ይገኙበት በነበረው ቦሩ ሜዳ አካባቢ ውጫሌ ተብሎ በሚጠራው ቦታ የተደረገ ስለሆነ ነው። የውጫሌ ውል ስምምነት በአማርኛና በጣሊያንኛ ቋንቋ የተዘጋጀ ሲሆን በአንቀጽ 17 የተካተተው ድንጋጌ መሰረታዊ የሚባል የትርጉም ልዩነት ነበረው። አፄ ምኒልክ በአንቀጽ 17 የጣሊያንኛ ቋንቋ የተጻፈውን የኢትዮጵያውያን ሉዓላዊነት ለጣሊያን የሚሰጥ የተንኮል ቃል ያለበት መሆኑን የተረዱት በሐምሌ ወር 1881 ዓ.ም. ነበር። በዚህም ምክንያት ሁለቱ ሀገራት የጋራ ስምምነት ላይ መድረስ ስላልቻሉ የአድዋ ጦርነት የማይቀር ጉዳይ ሆነ። በመጨረሻም ጣሊያን ኢትዮጵያን አባብላ በቁጥጥር ስር ለማዋል ያደረገችው ሙከራ አለመሳካቱ በሁለቱ ሀገራት መካከል ያለው አለመግባባት እንዲቀጥል አድርጓል። ይህም ኢትዮጵያውያን አኩሪ ድል ያስመዘገቡበትና ጣሊያን አሳፋሪ ሽንፈት የተከናነበችበት ጦርነት እንዲካሄድ ግድ ሆኗል። አፄ ምኒልክ ክተት ሰራዊት ምታ ነጋሪት ብለው አዋጅ ካስነገሩ በኋላ ከመናገሻ ከተማቸው አዲስ አበባ 1066 ኪሎ ሜትር ርቀት ተጉዘው አድዋ ገቡ። ጦርነቱም የካቲት 23 ቀን 1888 ዓ.ም. ተጀመረ። ከእልህ አስጨራሽ ውጊያ በኋላ ረጅም ርቀት በእግራቸው ጋራ ሸንተረሩን አቋርጠው ወደ አድዋ የተመሙ ከተለያዩ የኢትዮጵያ ክፍሎች የተንቀሳቀሱ የገበሬ ሰራዊት በወታደራዊ አካዳሚ የሰለጠነውን የአውሮፓ ወራሪ የጣሊያን ጦር በታላቅ ጀብዱ ማሸነፋቸው ተረጋገጠ። በዚያ ወቅት ከተገጠሙ ስነ ቃሎች መካከል እነዚህ ተጠቃሾች ናቸው። ሚኒሊክ ተወልዶ ባያነሳ ጋሻ፣ ግብሩ እንቁላል ነበር ይሄን ጊዜ አበሻ፣ ገበየው ቢሞት ተተካ ባልቻ፣ መድፍ አገላባጭ ብቻ ለብቻ የሚለው ይጠቀሳል። ስለ አድዋ ሲነሳ አብሮ ስማቸው የሚነሳው እቴጌ ጣይቱ ብጡል ናቸው። እቴጌ ጣይቱ ከጦርነቱ በፊትም በአደራዳሪነት ከጦርነቱ በኋላም በአዋጊነት ትልቅ ሚና ነበራቸው። ድርድሩን እስከ መጨረሻ ታግሰው በስተመጨረሻ ግን ውርድ ከራሴ በማለት ጦር በመምራት ጭምር የተሳተፉ ታላቅ ገድል የፈጸሙ ጀግና መሪ ሴት ናቸው። የአድዋ ድል ለመጀመሪያ ጊዜ የተከበረው በሰባተኛ ዓመቱ በ1895 ዓ.ም. ነበረ። ከዚህ ጊዜ ጀምሮ በየዓመቱ በደማቅ ሁኔታ እየተከበረ ይገኛል። ጀግኖች ኢትዮጵያውያን ሀገራቸውን ከጠላት ለመከላከል እንደከፈሉት መስዋዕትነት እኛ የአሁኑ ሀገር ተረካቢዎች ሀገራችን በምትፈልገው የሥራ መስክ የተጣሉብንን ኃላፊነቶች በተገቢው መንገድ መወጣት አለብን። ሀገር ማደግ የምትችለው በተአምር ሳይሆን ልጆቿ በሁሉም አቅጣጫ ሲተባበሩና ቅድሚያ ሲሰጧት ነው። በሀገር ፍቅር ስሜት ለሀገራቸውና ለወገናቸው የሚቆጩ ዜጎችን ጉልበትና እውቀት፣ ልምድና ሀብት ከጫፍ ጫፍ በመተባበር በድህነት፣ በመሃይምነት፣ በበሽታ፣ በሙስናና በሌሎች ችግሮች ላይ የጋራ ክንዳቸውን እንዲዘረጉ የማድረግ ሀገራዊ ተቋም በመፍጠር ይገነባል። በሀገር ውስጥ ለተፈጠረ ችግር በጋራና በመተባበር ሀገሪቱን ከችግር ማውጣት እንጂ ችግር አለ ተብሎ ከሀገር መሸሽ ተገቢ አይደለም። ሁሉም በግልና በሀገር በጋራ ለሀገር አርበኛ የመሆን ግዴታ አለበት። አርበኛ በማናቸውም ረገድ ለሀገሩ የሚያስፈልግ ተግባር የሚፈጽም እንጂ የሚያሳፍር ተግባር የሚሰራ አይደለም። ምንጭ ጠና ደዎ ሰው ግብረ ገብና ስነ ምግባር የዘመናችን ቁልፍ ጉዳዮች አዲስ አበባ ዩኒቨርሲቲ ፕሬስ 2008 ዓ.ም. እና ኢካሽ 25ኛ ዙር የጋዜጠኝነት ሰልጣኞች መጽሔት የካቲት 2013 ዓ.ም. ኖቫ ማተሚያ ቤት የተወሰደ ይላል። ምንባቡ ይሄ ያዳመጣችሁት ነው። አሁን ጥያቄዎችን አብረን እንሰራለን። 17 አንደኛው ጥያቄ 17 አንቀጾች ያሉት የውጫሌ ውል የተደረገው ሚያዝያ 25 1880 ነበር ይላል። በምንባብ ውስጥ 1881 ነው የሚለው። ስለዚህ መልሱ ሐሰት፣ ሐሰት። ምክንያቱም ይሄ አንድ መሆን ነበረበት። ሁለተኛ፣ የአድዋ ጦርነት የተካሄደው በውጫሌ አካባቢ ነው ይላል። ሐሰት፣ ሐሰት። የተደረገው የት ነው? አድዋ አካባቢ ነው። ሶስተኛ፣ እቴጌ ጣይቱ ለአድዋ ጦርነት ድል መገኘት ከፍተኛ አስተዋጽኦ አድርገዋል ይላል። ከፍተኛ አስተዋጽኦ ከማድረግም በላይ የጦር መሪ ሆነው ተሳትፈዋል። ስለዚህ እውነት፣ እውነት። አራተኛ፣ ለመጀመሪያ ጊዜ የአድዋ ድል በዓል የተከበረው በ1895 ዓመተ ምህረት ነበር። በሰባተኛው ዓመት በ1895 ዓመተ ምህረት ነበር ይላል። እውነት። አምስተኛ፣ በምንባቡ ሀሳብ መሰረት ጦር ሜዳ ሄዶ ያልተዋጋ ዜጋ አርበኛ ሊሆን አይችልም። ሐሰት። ምክንያቱም አርበኛ በተሰጠው ኃላፊነት ለሀገሩ የተጋ ሁሉ አርበኛ ነው ስለሚል ምንባቡ። ስድስተኛ፣ አርበኝነት የሚለው ቃል ክብር፣ ማንነትና ተግባር የሚገለጽበት ቃል ነው። እውነት፣ እውነት ይሆናል ማለት ነው መልሱ። ስለዚህ ተግባር 2፣ ከታች በሳጥን ውስጥ የቀረቡትን ቃላትና ሀረጋት ቀጥለው ከቀረቡት ያልተሟሉ አረፍተ ነገሮች ውስጥ በትክክል አውዳቸው ውስጥ አስገቡ ይላል። እንግዲህ እዚህ ጋር ያልተሟሉ አረፍተ ነገሮች ተሰጥተውናል። እዚህ ጋር ደግሞ ቃላት ተሰጥተውናል። ከነዚህ ቃላት በመምረጥ እነዚህን አረፍተ ነገሮች እያሟላን እንጽፋለን ማለት ነው። የተሰጡን ቃላት ገድል፣ የጋራ ክንዳቸውን፣ የአይበገሬነት፣ ለመቀራመት፣ ሉዓላዊነት፣ መናገሻ፣ መና፣ የተከናነበበት፣ አጋርነታቸውን የሚሉ ቃላት ናቸው። የመጀመሪያው አረፍተ ነገር በሀገር dash ላይ ከመጣ ጠላት ጋር ድርድር አያስፈልግም ይላል። ስለዚህ በሀገር ሉዓላዊነት፣ በሀገር ሉዓላዊነት ከመጣ ጠላት ጋር ድርድር አያስፈልግም። ሁለተኛ፣ አባቶቻችን ለሀገር ፍቅር ሲሉ የፈጸሙትን dash እኛ ማስቀጠል አለብን ይላል። ለሀገር ፍቅር ሲሉ የፈጸሙትን ገድል ይሆናል ማለት ነው። ገድል ወይም አኩሪ ስራ እኛ ማስቀጠል አለብን። ሶስተኛ፣ የሀገር ፍቅር ስሜት ከሰማይ የሚወርድ dash ሳይሆን በጠንካራ ስራ ላይ የሚገለጽ ነው። ከሀገር ፍቅር ምንድን ነው? የሀገር ፍቅር ስሜት ከሰማይ የሚወርድ መና፣ እንግዲህ ከሰማይ የሚወርድ ምንድን ነው? መና። መና ሳይሆን በጠንካራ ስራ የሚገለጽ ነው ይሆናል ማለት ነው። አራተኛ፣ አውሮፓውያን የአፍሪካን አህጉር በቅኝ ግዛት dash በርካታ ስልቶችን ተጠቅመዋል ይላል። እንግዲህ አውሮፓውያን የአፍሪካ አህጉርን በቅኝ ግዛት ምን ይሆናል ማለት ለመቀራመት በርካታ ስልቶችን ተጠቅመዋል። ለመቀራመት ሲል ለመከፋፈል ማለት ነው። አምስተኛ፣ የአፍሪካ ሀገራት dash ለማግኘት በርካታ ተጋድሎ አድርገዋል። የአፍሪካ ሀገራት በርካታ ሀገራት dash ለማግኘት በርካታ ተጋድሎ አድርገዋል። ለዚህ ማሟያ የሚሆነው የአፍሪካ ሀገራት አርነታቸውን፣ አርነት ማለት ነፃነት ማለት ነው። የአፍሪካ ሀገራት አርነታቸውን ለማግኘት በርካታ ተጋድሎ አድርገዋል ይሆናል ማለት ነው። ስድስተኛ፣ ዜጎች dash አስተባብረው ሀገራቸው በምትፈልገው የስራ መስክ መሰማራት አለባቸው። ዜጎች የጋራ ክንዳቸውን ይሆናል ማለት ነው። ስድስተኛው ዜጎች የጋራ ክንዳቸውን አስተባብረው ሀገራቸው የምትፈልገውን የስራ መስክ መሰማራት አለባቸው። ሰባተኛ፣ የጀግና አባቶቻችን dash ስሜት ሀገራችን ታፍራና ተከብራ እንድትኖር አድርጓል ይላል። የአባቶቻችን ጀግንነት ምንድን ነው የሚለው? የጀግና አባቶቻችን dash ስሜት ይላል። የአይበገሬነት ስሜት ይሆናል ማለት ነው። የአባቶቻችን የአይበገሬነት ስሜት ሀገራችን ታፍራና ተከብራ እንድትኖር አድርጓታል። ስምንተኛ፣ አፄ ምኒልክ ወደ አድዋ የዘመቱት ከ dash ከተማቸው በመነሳት ነው ይላል። እንግዲህ ለዚህ ማሟያ የሚሆነው ከ dash ከተማቸው ከመናገሻ ከመናገሻ ከተማቸው ወይም ነግሰው ከሚኖሩበት ከተማ ማለት ነው። ከመናገሻ ከተማቸው በመነሳት ነው። ዘጠነኛ፣ የአድዋ ጦርነት ወራሪው የጣሊያን ጦር የሽንፈት ካባ dash ነው ይላል። የሽንፈት ካባ የተከናነበበት፣ የሽንፈት ካባ የተከናነበበት ነው ይሆናል ማለት ነው። እንግዲህ በዚህ መልኩ ከምንባብ የወጡ ቃላትን በመጠቀም አረፍተ ነገሮችን በማሟላት መስራት ይቻላል ማለት ነው። ክፍል 2 መናገር። እንግዲህ ተግባር፣ ከታች በቀረቡት ጥያቄዎች ላይ በቡድን ከተወያያችሁ በኋላ የደረሳችሁበትን ድምዳሜ ለመምህራችሁ ተናገሩ ይላል። አንደኛ፣ የሀገር ፍቅር ለምን ያስፈልጋል? ምንስ ጥቅም አለው? ሁለተኛ፣ በአሁኑ ሰዓት ለሀገራችን ምን አስተዋጽኦ እያደረጋችሁ ትገኛላችሁ? ወደፊትስ ምን ለማድረግ አስባችኋል? ይላል። እንግዲህ ይህንን በመወያየት ለመምህራችሁ ክፍል ውስጥ ታቀርባላችሁ ማለት ነው። አንደኛ፣ የሀገር ፍቅር ለምን ያስፈልጋል? የሀገር ፍቅር ምንድነው ጥቅሙ? ለምን ያስፈልጋል? ምንስ ጥቅም አለው? እንግዲህ ስለ ሀገር ፍቅር የአድዋ ድልና የሀገር ፍቅር በሚለው ምንባብ ውስጥ ብዙ ነገር ተምረናል። የምናውቀውም ነገር ብዙ ነገር ይኖራል። ስለዚህ የሀገር ፍቅር ለምን ያስፈልጋል? ምንስ ጥቅም አለው? የሚለውንና በአሁኑ ሰዓት ለሀገራችሁ ምን አስተዋጽኦ እያደረጋችሁ ትገኛላችሁ? ምን እያደረጋችሁ ነው? እንደ ዜጋ፣ እንደ አንድ ኢትዮጵያዊ ምን አይነት ተግባር ላይ ተሰማርታችኋል? አሁንስ ካላችሁበት በተሻለ ሀገርን ማገልገል፣ ሀገርን ማሳደግ የሚችል ወደፊትስ ምን ለማድረግ አስባችኋል? እንግዲህ ይህንን ያሰባችሁበትን ወይም ይህንን የምትገልጹበትን ከተወያያችሁ በኋላ ድምዳሜያችሁን ክፍል ውስጥ ለመምህራችሁ ታቀርባላችሁ ማለት ነው። ይሄ በተግባር ክፍል ውስጥ የምትሰሩት ስራ ይሆናል ማለት ነው። ቀጣዩ ክፍል 3 ንባብ ነው። የልብ ወጌሻው በሚል ርዕስ ስለ ዶክተር በላይ አበጋዝ፣ እንግዲህ እኒህ የምናውቃቸው ዶክተር በላይ አበጋዝ ይባላሉ። የልብ ሐኪም ናቸው። ታዋቂ የልብ ሐኪም፣ ኢትዮጵያ ውስጥ በልብ ሕክምና ከፍተኛ አስተዋጽኦ ያደረጉ ሰው ናቸው። እንግዲህ የልብ ወጌሻው በሚል ስለሳቸው የተጻፈ ምንባብ አለ። እሱን እናነብና ከምንባቡ የወጡ ጥያቄዎችን እንደተለመደው አብረን እንሰራለን ማለት ነው። ክፍል 3 የልብ ወጌሻው ምንባብ ይሆናል። ቅድመ ምንባብ፣ እንግዲህ ከምንባቡ በፊት ከዚህ ቀደም እንደምናደርጋቸው ቅድመ ምንባብ ጥያቄዎችን እናነሳለን። ከላይ ከቀረበው ርዕስና ስዕል ምን ተረዳችሁ ይላል። እንግዲህ የልብ ወጌሻው ማለት የልብ ጠጋኙ ማለት ነው። ምስሉ ወይም ፎቶግራፉ የዶክተር በላይ አበጋዝ፣ ታዋቂው የኢትዮጵያ የልብ ሐኪም ምስል እንደሆነ ተረድታችኋል፣ ነግራችኋለሁ። ሁለተኛ፣ ለሀገራችን ትልቅ አስተዋጽኦ ካደረጉ ኢትዮጵያውያን መካከል የምታውቋቸውን ተናገሩ ይላል። እንግዲህ ለኢትዮጵያ ከመሪዎች፣ ከባለሀብቶች፣ ከምሁራን፣ ከወንዶችም ከሴቶችም ለኢትዮጵያ በጣም ትልቅ አስተዋጽኦ ያደረጉ የሚባሉ ሰዎች አሉ። እንግዲህ የምታውቋቸውን ተናገሩ ይላል። የምታውቋቸውን መናገር ነው። ሶስተኛ፣ በሀገራችን ብቸኛ ስለሆነ የልብ ቀዶ ጥገና ማዕከል ምን ታውቃላችሁ ይላል። እንግዲህ በሀገራችን ብቸኛ ስለሆነው የልብ ቀዶ ጥገና ማዕከል ምን ታውቃላችሁ? በእርግጥ አሁን ሌሎችም የልብ ሐኪሞች በተለይ ደግሞ ከፍለው መታከም የማይችሉ የልብ ህመምተኛ የሆኑ በተለይ ህፃናትን የሚያክሙባቸው ማዕከላት እየተከፈቱ ነው። ግን በሀገራችን ብቸኛ የነበረ አንድ የልብ ቀዶ ጥገና ማዕከል ነበረ። እሱም በዶክተር በላይ አበጋዝ እዚህ ጋር በቀረቡት ኢትዮጵያዊ ምሁርና ሐኪም የተቋቋመ ነበረ። አሁን ግን በጣም ቁጥራቸው እየጨመረ መጥቷል። የማንበብ ሂደት የልብ ወጌሻው ተግባር 1፣ የልብ ወጌሻው የሚለው ምንባብ ተራ በተራ እየተነሳችሁ አንብቡ ይላል። መምህራችሁ በየመሃሉ ለሚጠይቋችሁ ጥያቄዎች ተገቢውን ምላሽ ስጡ ይላል። እንግዲህ እናንተ፣ እኔ ዛሬ አላነብም ምንባቡን፣ ስክሪኑ ላይ እናንተ ታነባላችሁ ማለት ነው። ጨርሳችኋል ብዬ ሳስብ ምንባቡን ስክሪኑ ላይ እንድታነቡት የሚቀጥለውን እያሳየኋችሁ እንቀጥላለን ማለት ነው። መልካም፣ እንግዲህ ስክሪኑ ላይ ታነባላችሁ ማለት ነው። የልብ ወጌሻው ምንባቡ ይኸው፣ ስትጨርሱ የሚቀጥለውን አሳያችኋለሁ።
እንግዲህ ምንባቡ ይሄ ነው። ሙሉውን እንዳነበባችሁት ስክሪኑ ላይ ተስፋ አደርጋለሁ። አንብቦ መረዳት ተግባር 1፣ የሚከተሉትን ጥያቄዎች በምንባቡ መሰረት በቃል መልሱ ይላል። በየሀገራችን ስንት ህፃናት ከልብ በሽታ ጋር ይወለዳሉ ይላል። ከ50,000 በላይ፣ በምንባቡ ውስጥ ከ50,000 በላይ ይሆናል ማለት ነው። ሁለተኛ፣ የባለታሪኩ ራዕይ ምን ምን ነበሩ? አብራርታችሁ ተናገሩ ይላል። እንግዲህ የባለታሪኩ ራዕይ እዚህ ጋር ተጠቅሰዋል። የባለታሪኩ ራዕይ አርግዘዋቸው የወጡት በአንድ ቃለ መጠይቅ በኋላ የልብ ሆስፒታል መገንባት፣ ውድና ልዩ የሆኑትን የሕክምና መሳሪያዎች ማሟላት፣ የልብ ሐኪም ማፍራት እና ሆስፒታሉን በገንዘብ አቅም ዘላቂና ቀጣይነት ያለው አገልግሎት እንዲሰጥ ማስቻል የሚሉት በዶክተር በላይ አበጋዝ የተረገዙት ራዕዮች መሆናቸውን ዘርዝረው አስረዷቸው ይላል። መልሱ እነዚህ ይሆናሉ። ዶክተር በላይ አበጋዝ አራት ነገሮችን አርግዤ ወጣው ካሉት ውስጥ ሁለቱን ጥቀሱ ይላል። የልብ ሕክምና ሆስፒታል መገንባት፣ ውድና ለልብ ሕክምና የሚያስፈልጉ መሳሪያዎችን ማሟላት፣ የልብ ሐኪሞችን ማፍራት ካላችሁ መልሱን መልሳችኋል። አራተኛ፣ ባለታሪኩ ለሀገርና ለወገን ላደረጉት አስተዋጽኦ የእውቅና ሽልማት የተበረከተላቸው ከማን ነው ይላል። ከጠቅላይ ሚኒስትሩ። አምስተኛ፣ የልብ ህሙማን መርጃ ማዕከሉ መቼ ተመረቀ ይላል። እዚህ ጋር እንግዲህ በ2001 አሰርተው አስመረቁ። በ2001 ዓመተ ምህረት። ስድስተኛ፣ ከዶክተር በላይ አበጋዝ ታሪክ ምን ቁም ነገር አገኛችሁ ይላል። እንግዲህ ብዙ ሰው ከሀገር ለመውጣት በዛውም ለመቅረት ያስባል። እሳቸው ግን ለትምህርት ወጥተው ትምህርቱን ከተማሩ በኋላ ወደ ሀገር እንደሚመለሱ ቃል ገብተው ከተመለሱም በኋላ እነዚያን አራት ነገሮች በዋናነት በኢትዮጵያ ለመስራት አቅደው እንደሰሩ እና ለሀገራቸው ትልቅ ባለውለታ እንደሆኑ ከሳቸው ይህንና ሌሎችን ቁም ነገር መማር ይቻላል ካላችሁ በትክክል ገልጻችኋል ማለት ነው። ቀጥሎ ለቀረቡት ከምንባቡ ለወጡ ቃላት ተመሳሳይ ፍቻቸውን ስጡ ይላል። እንግዲህ እነዚህ ምንባቡ ውስጥ ያሉ ቃላት ናቸው። እንግዲህ የእነዚህን ቃላት ተመሳሳያቸውን አብረን እንሰራለን ማለት ነው። መልካም፣ አብረን እንስራ። አንደኛ መላ። መላ ለሚለው ቃል ተመሳሳዩ መላ ሲል ዘዴ ማለት ነው። ዘዴ፣ አርግዤ፣ አስቤ፣ ሳይታክቱ፣ ሳይደክሙ ወይም ሳይሰለቹ፣ አጋር፣ ደጋፊ፣ ውለታ፣ አስተዋጽኦ፣ ልባም፣ ብልህ ወይም አስተዋይ፣ አስተዋይ ወይም ብልህ፣ ሀቅ፣ እውነት፣ ወጌሻ፣ ጠጋኝ፣ እውቅና፣ ማረጋገጫ፣ መከፋት፣ ማዘን ይሆናሉ ማለት ነው። ዘዴ ተመሳሳዩ መላ ወይም መላ ተመሳሳዩ ዘዴ፣ አርግዤ፣ አስቤ፣ ሳይታክቱ፣ ሳይሰለቹ፣ ሳይደክሙ፣ አጋር፣ ደጋፊ፣ በጎ አስተዋጽኦ የሚያደርግ፣ ውለታ፣ አስተዋጽኦ፣ ልባም፣ አስተዋይ፣ ብልህ፣ ሀቅ፣ እውነት፣ ወጌሻ፣ ጠጋኝ፣ እውቅና፣ ማረጋገጫ፣ መከፋት፣ ማዘን ይሆናሉ ማለት ነው። ተግባር 3፣ መምህራችሁ በሚሰጧችሁ የንባብ ማስታወሻ በመውሰድ መረጃን ለማግኘት ማንበብ የሚለውን የንባብ ዓላማ መሰረት በማድረግ ቀጥሎ በቀረበው ጽሑፍ ውስጥ ያሉትን የአሃዝ ወይም የቁጥር መረጃዎች ከታች በቀረበው ሰንጠረዥ ውስጥ አሟሉ ይላል። እንግዲህ ይህ ምንባብ ተሰጥቶናል። በዚህ ሰንጠረዥ ውስጥ እናሟላለን ማለት ነው። ለዛሬ ሰዓት እንግዲህ ስለሞላ ይህንን እና ሌሎችን በሚቀጥለው ክፍለ ጊዜ እንማራለን። ለዛሬው በዚህ እናበቃለን። ስላዳመጣችሁኝ፣ ስለነበረን ጊዜ በጣም አመሰግናለሁ።